ሃሩን ቲዩብ።
ይህ በማህበራዊ ቀውሶቻችን ላይ የሚያተኩርና ሀሩን ቲዩብ በየሳምንቱ የሚያቀርብላችሁ ፕሮግራማችን ነው። ተሾመበት ፋሽን ነው ለዚህ የዳረገው፣ ለዚህ ውድቀት። ለዚህም ነው ፋሽን ከባድ ቀውስን እየፈጠረ ነው ያለው፣ ዓለምን በፍጥነት እየዋጠ ነው ያለው የምንለው። ይሄ ቁስ አምላኪነት በጣም እየበዛ ነው ያለው። ይሄ የሚመጣው አብዛኛው ከማስታወቂያ ነው። ቁስ አምላኪዎች ለዚህም ነው ለሚዲያ ታዛዦች አንሁን፣ ለሚዲያ ተገዢዎች አንሁን፣ እኛ እንዘዘው፣ እኛ እንዘዘው፣ እኛ እንምራው። ትዳር ሲባል ሽምቅቅ ይላል። ትዳር ሲባል confidence ያጣል። ትዳር ሲባል ከባድ ነገር አድርጎ ነው የሚያስበው። ትዳር ሲባል እስር ቤት ነው ይላል። እኔማ መታሰር አልፈልግም ይላል። ይህ በማህበራዊ ቀውሶቻችን ላይ የሚያተኩርና ሀሩን ቲዩብ በየሳምንቱ የሚያቀርብላችሁ ፕሮግራማችን ነው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንደምን ከረማችሁ የሀሩን ቲዩብ ታዳሚዎች። ይህ በማህበራዊ ቀውሶቻችንና መፍትሄዎቻቸው ዙሪያ የሚያጠነጥን ፕሮግራማችን ነው። በዚህ ፕሮግራማችን ስር ዛሬ አንድ ርዕስ ወደ እናንተ እናቀርባለን። የዚህም ርዕስ ስሙ ብርሃን አልባ ቤቶች ይላል። ብርሃን አልባ ቤቶች ለምንድን ነው ብርሃን አልባ የተባሉት? ቤቶች አሉ፣ ብርሃንም አለ፣ አምፖል አለ። የተለያዩ አይነት ዘመናዊ አምፖሎች ተገጥሞለታል። የተለያዩ አይነት በውድ ዋጋ የተገዙ የቤት ማጋጌጫዎች፣ የተለያዩ አይነት የማብራት ከለሩ ራሱ ተቀይሮ ቤታችን ውስጥ ገብቷል። የብዙዎቻችን ቤት በተለያዩ የማብራት የአምፖል አይነቶች ደምቋል። ግን ያ ብርሃን አይታይም። ከዚህም የተነሳ ቤተሰብ ከቤተሰብ ጋር ተጠፋፍቷል። ባልና ሚስት አንዱ ለሌላው ትኩረት አይሰጥም። አባት ለልጆቹ ትኩረት አይሰጥም። እናት ለልጆቿ ትኩረት አትሰጥም። ስለዚህ ቤተሰብ ላይ በጣም ብዙ ችግሮች እየተፈጠሩ ነው። ቤተሰብ እየተራራቀ ነው። ቤቶቻችን ብርሃን እያላቸው ግን የቤተሰቡ መንፈስ፣ የቤቱ መንፈስ ብርሃን አልባ ወደ መሆንና ወደ ድቅድቅ ጨለማ እያመራን ያለ ነው። በጣም ብርሃን እያለም አይታይም። ቤቶቻችን ወደ ሙትነት እየተቀየሩ ነው። ሕያውነታቸው በጣም እየጠፋ ነው የሚል ርዕሰ ጉዳይ ነው የማቀርብላችሁ። ከዚህ ቀደም እንግዲህ በሀሩን ቲዩብ ላይ በተለያዩ ፕሮግራሞች ላይ የተለያዩ ነገር ርዕሰ ጉዳዮችን ስንዳስስ ነበረ። ለምሳሌ በዝሙት ዙሪያ ከዚህ በፊት በተደጋጋሚ ስናወራ ነበር። በሌሎችም ማህበራዊ ቀውሶች ዙሪያ እንደዚሁም ስናወራ ነበር። በዝሙት ዙሪያ ያዘጋጀሁት መጽሐፍ ነበረ። ያንኑ ተንተርሶ በትዳር ዙሪያ ማዘጋጀት ነበረብኝ መጽሐፍ፣ ጥናት ራሱን የቻለ ትልቅ መጽሐፍ ማለት ነው። ግን ከትዳር በፊት ስለ ቤተሰብ ህይወት ከማውራታችን በፊት ቤቶቻችን ራሳቸው መታደስ አለባቸው። ቤቶቻችን ብርሃን አልባ ሆኗል። ጣሪያው ይጠገናል፣ አጥሩን እናሳምራለን፣ ወለሉን እናሳምራለን፣ ግድግዳውን እናሳምራለን። ግን የቤቱ መንፈስ፣ የቤተሰቡ መንፈስ በጣም እየተበላሸ ነው ያለው። ከእስላማዊ እሴቶች እየራቀ ነው ያለው። ከእስላማዊ ማንነት እየራቀ ነው ያለው። ስለዚህ ቤታችን ባልተቃናበት፣ ብርሃን አልባ በሆነበት ሁኔታ ስለ ትዳር ማውራት አይቻልም። ስለዚህ ቤቶቻችን ብርሃን ሊኖራቸው ይገባል፣ ብርሃን ሊገጠምላቸው ይገባል፣ ሕያው ሊሆኑ ይገባል በሚል ርዕሰ ጉዳይ ዙሪያ አንድ መጽሐፍ አዘጋጅቻለሁ። የዚህ መጽሐፍ ርዕስ ብርሃን አልባ ቤቶች ይላል። በዚህ መጽሐፍ ውስጥ በአበይት ነጥቦች የምንላቸው የመጀመሪያዎቹ በየቤቶቻችን ያሉ ተፈታታኝ ነገሮችን ይዳስሳል። በየቤቶቻችን ያሉ ተፈታታኝ ነገሮችን፣ እኛን እየተፈታተኑ ያሉ፣ ቤተሰብን እየተፈታተኑ ያሉ፣ ቤተሰብን እያለያዩ ያሉ፣ ቤተሰብን እያራራቁ ያሉ፣ ወላጆች በልጆቻቸው፣ ልጆች በወላጆቻቸው ላይ እንዲነሱ፣ ባል በሚስቱ ላይ፣ ሚስት በባል ላይ ትኩረት እንዲያጣ፣ መሰለቻቸት፣ በተለያዩ ነገሮች እንድንጠመድ ያደርጉ የተለያዩ ችግሮች አሉ። እነዚህም ችግሮች በግዙፍ ሁለት ዘርፎች ይካፈላሉ። ግዙፍ ሁለት ዘርፎች አሉ። ዘመን አመጣሽ ፈተናዎችና ቴክኖሎጂ አፈራሽ ችግሮች ናቸው። አብዛኞቹ ዘመን አመጣሽ ፈተናዎችና ቴክኖሎጂ አፈራሽ ችግሮች ናቸው። ለምሳሌ ቴክኖሎጂ አፈራሽ ችግሮች የምንላቸውና ግዙፎቹ የመጀመሪያው ቲቪ ነው። ቴሌቪዥን አመጣሽ ቀውሶች ናቸው። ቴሌቪዥን ከባድ ቀውስ እየፈጠረ ያለ ነገር ነው። በቤተሰብ መካከልም እንደ ማህበረሰብም በሀገር አቀፍ ደረጃም በዓለም አቀፍ ደረጃም ከባድ ቀውስ እየፈጠረ ያለ ነገር ነው። በተለይ የሰዎችን ሃይማኖታዊነትን በመፈታተን፣ ቤተሰብን በመፈታተን ሰዎች ትኩረታቸውን ለሱ ብቻ እንዲሰጡና ህይወታቸውን በአግባቡ እንዳይመሩ፣ እንዳይደማመጡ፣ እንዳይታወቁ ትልቅ ችግር እየፈጠረ ያለ ነው። ይሄም ቴክኖሎጂ አፈራሽ ችግሮች ውስጥ ይካተታል። ፊልምም እንደዚሁ ነው። ፊልም በጣም ብዙ ችግር እየፈጠረ ያለ፣ የሰዎችን ስሜት እየነካ፣ አስተሳሰባቸውን እየተቆጣጠረ፣ እንደዚሁም ደግሞ ሙሉ ማንነታቸውን እየገዛና እሱኑ እንዲከተሉ፣ የተለያዩ ነገሮቻቸውን እንዲተው፣ ሌላው ቀርቶ በተደጋጋሚ ሲባል እንደምንሰማ ለምሳሌ ቃና ቲቪን እንኳን ብናነሳ ቃና ቲቪ ከመብዛቱ የተነሳ ልጆቻችን በቃና ቲቪ ከመጠመዳቸው የተነሳ ደብተሮቻቸውን አያነሱም፣ ትምህርታቸውን በአግባቡ አያጠኑም፣ ውጤታማነታቸው ከጊዜ ወደ ጊዜ እየወረደ ይገኛል። ቃና እንደ ምሳሌ ያነሳው እንጂ ሌሎችም በርካታ ፊልሞች አሉ፣ በርካታ በቴሌቪዥን ላይ የሚተላለፉ ፕሮግራሞች አሉ። ስለዚህ ቲቪ ትልቁ ቀውስ እየፈጠረ ያለ ነገር ነው። የህፃናት video game ኦች ራሳቸው፣ የህፃናት video game ኦች ህፃናት በሱ ላይ እየተጠመዱ በ video game ኦች ላይ ጊዜዎቻቸውን እያሳለፉ እዛ ላይ ልቅ እየሆኑ፣ ሌላው ቀርቶ አባቶቻቸው ከውጭ ሲገቡ፣ ወላጆቻቸው ከውጭ ሲመጡ ተነስቶ አይቀበሏቸው፣ በዛ ላይ ከመጠመዳቸው የተነሳ ማለት ነው። ስለዚህ ይሄ ቤተሰብና ልጆችና ወላጆችን እያራራቀ ያለ ትልቅ ቀውስ ነው። ድሮ አባት ሌላ ቦታ ሄዶ ስመጣ፣ field ቆይቶ ስመጣ፣ ክፍለ ሀገር ወጣ ብሎ ስመጣ፣ የተለያዩ ቦታዎችን ዞሮ ስመጣ ልጆች ውጭ ወጥቶ ነበር የሚቀበሉት። ውጭ ወጥቶ ነበር ሸንኮራ፣ ሙዝ፣ ሌሎችም ደግሞ እንደ ብርቱካን ምናምን እየተባለ መንገድ ተወጥቶ ነበር ወላጆችን የምንቀበለው። ዛሬ ዛሬ ግን ልጆች ምንድን ላይ ነው የሚያፈጡት? እነዚህ video game ኦች ላይ ነው ጊዜያቸውን የሚያሳልፉት። አባት ገብቶ ቤት ሁሉ እስከሚያያቸው ድረስ ቀና ብሎ ሰውን ሰላም የማይሉ፣ የማይዘይሩ፣ የማይቀበሉ በጣም በርካታ ቀውሶች ነው። ይሄ ምንድነው? እሱ video game ኦች የምንላቸው፣ እንደዚሁም ደግሞ ካርቱን ፊልሞች ህፃናት በጣም እየተጠቁበት ያለ ከባዱ ችግር ነው። ይሄም በየቤቶቻችን ነው የተስፋፋ። ሌላው ቀርቶ ዛሬ ዛሬ እውነቱን እንነጋገር ከተባለ በየቤቶቻችን የተገጠሙ flat screen ኦች በጣም ከመግዘፋቸው የተነሳ 31 ኢንች፣ 21 ኢንች፣ 42 ኢንች የተባሉ በጣም ከመግዘፋቸው የተነሳ ቤታችን ምን መስሎ ይታያል? ሲኒማ ቤት መስሎ ይታያል። ሲኒማ ቤት፣ ልብ አድርጉ። ሲኒማ ቤት ማለት እንግዲህ ሰዎች ስሜቶቻቸውን የሚያስረክቡበት ቦታ ማለት ነው። ሰዎች በስሜት ተነክቶ የሚያለቅሱበት፣ የሚያነቡበት፣ ወደ ሌላ ዓለም የሚገቡበት ነው። ሲኒማ ቤት የገባ ሰው አስተሳሰቡን ለፊልሙ ያስረክባል፣ ስሜቱን ለፊልሙ ያስረክባል። ሀታ በፊልሙ የተነሳ በፊልሙ በሚያያቸው ትዕይንቶች ሊያለቅስ ይችላል፣ ሊያነባ ይችላል፣ ሊደነግጥ ይችላል፣ ሊፈራ ይችላል። እንደዚሁም ደግሞ ሊስቅ ይችላል። ለምን? ይሄ ፊልሙ በግዙፉ ስሜቱን ስለሚነካ ነው። ስሜቱን በጥልቀት ስለሚነካ ነው። ከዚህ የተነሳ በ screen ና በተራ የቴሌቪዥን screen የምናያቸውና በግዙፉ የቴሌቪዥን screen የምናያቸው ፊልሞች እኩል ተጽዕኖ የላቸውም። ስለዚህ ዛሬ ዛሬ ብዙዎቻችን ባለ 31 ኢንች፣ ባለ 29 ኢንች flat screen ኦችን እያመጣን ቤታችን ሲኒማ ቤት አድርገነዋል። ሲኒማ ቤት ማለት ነው። ቤቶቻችን ድሮ ድሮ ቪዲዮ ቤቶች፣ ሲኒማ ቤቶች ውጭ ነበር የሚታዩት። ቪዲዮ ቤት እየተባለ እዛ ጫት ይቃማል፣ እዛ የተለያዩ ሱሶች ይካሄዳሉ፣ እንደዚሁም ደግሞ ሲጋራ ይጨሳል። ቪዲዮ ቤት ነበር የሚባሉት በየመንደሩ። ዛሬ ያ ነገር በቤታችን ገብቷል። ቪዲዮ ቤት ቤታችን ቪዲዮ ቤት ሆኗል። ቤታችን ሲኒማ ቤት ሆኗል። ከዚህም የተነሳ ልጆቻችን በፊልም ላይ ጊዜያቸውን ስለሚያሳልፉ ወላጆቻቸውን ተነስቶ አይቀበሉም። ደብተሮቻቸውን አንስቶ አያዩም። ቁርአን ደርሳቸው መልሶ አይከልሱም። ምስቶች፣ ሴቶች በሱ ላይ ስለሚያፈጡ ድስት የጣዱት ድስት እንኳን እስከሚያርባቸው ድረስ እዛ ላይ ያፈጣሉ። ስለዚህ ይሄ በጣም ትልቅ ችግር እየፈጠረ ያለ ቴክኖሎጂ አመጣሽና ዘመን አፈራሽ ፈተናዎች ናቸው በብዛት በመጽሐፍ ውስጥ የተዳሰሱት ማለት ነው። ሌላው ደግሞ በብዛት የተነሳው የቤት decoration ነው። ቤቶቻችን የምናሳምርበት መንገድ በጣም እየተራቀቀ መጥቷል። በአምፖል ቅድም መግቢያ ላይ እንደተነሳ ነው በተለያዩ ዘመናዊ አምፖሎች እናሸበርቃለን ቤቶቻችንን። በተለያዩ ቁሳቁሶች ፈርኒቸር የምንላቸው house furniture ኦች በብዛት በማስታወቂያም ላይ ይታወቃሉ። በእነዚህ ቤቶቻችን አድምቀናል። ዛህሩም ማለት ነው። ግድግዳው በጣም አምሯል፣ ወለሉ በጣም አምሯል፣ ጣራው በጣም አምሯል፣ በረንዳው በጣም አምሯል፣ ኮሪደሩ በጣም አምሯል። የሚገርማችሁ መጸዳጃ ቤቶቻችን ራሱ በጣም አምሯል ከምንጠብቀው በላይ። ባኞ ቤቶቻችን በጣም አምሯል ከምንጠብቀው። ግን እኛስ የቤቱ መንፈስስ፣ በቤተሰብ መካከል ያለው ትስስርስ፣ በባልና በሚስት መካከል ያለው ግንኙነትስ በጣም እየተበላሸ ነው። ከጊዜ ወደ ጊዜ በጣም እየተበላሸ ነው። ቤቶቻችን ውስጥ ትላልቅ ምንጣፎችን፣ ትላልቅ screen ኦችን አስገብተን የተለያዩ ጠረጴዛዎችን፣ የተለያዩ የቤት ቁሳቁሶችን አስገብተን ቤቶቻችን በምርጥ እቃዎች አሳምረናል። የሚገርመው በአካል ቤቶቻችን አምሯል። በቁሳዊነት ረገድ በጣም ሄደናል። ነገር ግን እርስ በራሳችን ባለን ግንኙነት በጣም ወድቀናል። በጣም ወደኋላ ሄደናል። ከዚህም የተነሳ ባልና ሚስት የማይነጋገሩበት፣ እናትና ልጆች የማይወያዩበት፣ ወላጆችና ልጆች የማይተዛዘኑበት፣ ወላጅ ልጁን የማያዝበት፣ ልጅ በወላጁ ላይ የሚያምጽበት ጊዜ ላይ ደርሰናል። ስለዚህ ይሄ ቤተሰባዊ spirit ኡ፣ home spirit ኡ፣ የቤቱ spirit በጣም እየተበላሸ ነው ያለው። በቁሳዊነት ረገድ በጣም እያደገ ግንቦቹ፣ አጥሮቹ ሁሉ በጣም ዘመናዊ እየሆኑ መጥቷል። የዛኑ ያህል ግን በረቂቃዊ ነገሮች ስናያቸው ረቂቅ ግንኙነቶቻችን ባል ከሚስቱ ጋር፣ እናት ከልጇ ጋር፣ ልጆች ከእናታቸው ጋር፣ ከአባቶቻቸው ጋር ያላቸው ግንኙነት ከጊዜ ወደ ጊዜ እየተበላሸ ነው። ከዚህም የተነሳ በልጆቻችንና በልጆችና በወላጆች መካከል ያለው connection ከጊዜ ወደ ጊዜ እየተዳከመ መጥቷል። ከጊዜ ወደ ጊዜ እየተዳከመ መጥቷል። ከዚህም የተነሳ ወላጆች ልጆቻቸው ላይ ተጽዕኖ የማይፈጥሩበት፣ ልጆችም በወላጆቻቸው ላይ ተጽዕኖ የማይፈጥሩበት ጊዜ ላይ እየደረስን ነው የምንገኘው። እርስ በራሳቸው ያላቸው connection ከመላላቱ የተነሳ ልጆችም ከማያውቁት ነገር ጋር እየተሳሰሩ ነው። ከተለያዩ ቴክኖሎጂዎች ጋር፣ ከተለያዩ ደባል ሱሶች ጋር፣ ከተለያዩ እኛ ከማናውቃቸው መጥፎ ሰዎች ጋር እየተጎዳኙ ነው። ይሄ ነገር ደግሞ ወዴት እየወሰደ ነው? ልጆቻችንም እያዘቀጠ፣ ልጆቻችንም እያበላሸ ነው ያለው። ቤተሰብም እየፈረሰ ነው ያለው። ለዚህም ነው አንዳንድ ልጆች እንደውም ምን ይላሉ? ከቤተሰብ ለጥናት ብሎ ይወጣሉ። አስጠኚዎች ጋር ቤቱ ሄደን እናጥና አስተማሪያችን ጋር እያሉ ከቤት ይወጣሉ። ገና እኮ ልጆች ናቸው። የሰባተኛ ክፍል የስምንተኛ ክፍል ልጆች ናቸው። እናጥና አስተማሪዎቻችን ቤት እየሄድን አስጠኞቻችን ቤት እየሄድን እናጥና እያሉ እዛ አስተማሪዎቻቸው ቤት ሄዶ ጫት የሚቅሙ ሺሻ የሚያጨሱ ልጆች ሁሉ እንዳሉ መረጃዎች ደርሶኛል። ይህንንም የነገሩኝ አስተማሪዎች ናቸው። እንግዲህ ቤት ውስጥ ቢሆን ቤተሰብ ስለሚቆጣጠራቸው ያንን ነገር ላይፈጽሙት ይችላሉ። ነገር ግን በጥናት አሳበው ይወጡና ከሌሎች አካላት ጋር እየተገናኙ የተለያዩ ደባል ሱሶች ላይ እየወደቁ ነው። ሐሺሽ ላይ እየወደቁ ነው። የተለያዩ መጥፎ ፊልሞችን እያዩ ነው። የወሲብ ፊልሞችን እያዩ ነው። ለምን ቢባል ይሄ የቤቱ spirit አልተስተካከለም። ወላጅ በልጆቹ ላይ ተጽዕኖ ማሳደር፣ ወላጅ ልጆቹ መምከር የሚችልበት ጊዜ ላይ አይደለም። ለምን ወላጅም በተለያዩ ነገሮች ተጠምዷል። ልጆችም በተለያዩ ነገሮች ተጠምደዋል። በዓለም አቀፋዊነት ከቴክኖሎጂ ጋር ተሳስረናል። ከዲጂታል መሳሪያዎች ጋር ተሳስረናል። ከዚህም የተነሳ እርስ በርሳችን ያለን ግንኙነት በጣም እየተበላሸ ነው ያለው። ይገርማችኋል፣ በሙስሊሞች መካከል ያለው ግንኙነት በጣም እየተበላሸ ነው ከጊዜ ወደ ጊዜ፣ ከጊዜ ወደ ጊዜ በምሁራኖችም ይሁን በታላላቅ ሰዎችም ይሁን እርስ በራሳችን በጓደኞች መካከል ባለው ይሁን በቤተሰብ መካከል ባለው ሁኔታዎች ስታይ ቴክኖሎጂ ባመጣብን ተጽዕኖ የተነሳ ከዲጂታል መሳሪያዎች ጋር ከመተሳሰራችን የተነሳ እርስ በራሳችን ያለን ግንኙነት እየተበላሸ ነው። ብዙዎቻችን አንዳችን የሌላውን ቀልብ እየሰበርን ነው። አንዳችን ሌላኛውን እያስኮረፍን ነው። አንዳችን በሌላው ላይ መጥፎ ነገር እየነዛን ነው። በምን? በዲጂታል መሳሪያዎች የተነሳ። አንድ ጥናት እንዳመለከተው አንድ ሰው በቀን ውስጥ በአማካይ ለ200 ጊዜያት ያህል ሞባይሉን ይመለከታል። ለ200 ጊዜያት ያህል በቀን ውስጥ ሞባይሉን ለ200 ጊዜያት ያህል ይመለከታል። ይህም ማለት ምን ማለት ነው? ምን ማለት ነው? ይህን ያህል በቀን ውስጥ እስትግፋር ያደርጋል? በቀን ውስጥ አላህን ያወሳል? ይሄ 200 ጊዜያት ሞባይሉን በሚነካካበት ሰዓት እኮ ከእስትግፋሩ፣ ከተህሚዱም፣ ከተህሊሉም፣ ከተለያዩ አዝካሮችም እየራቀ ነው ያለው ማለት ነው። ምክንያቱም እዛ ከዲጂታል መሳሪያ ጋር ተሳስሯል ለ200 ጊዜያት ያህል። ረሱል ዓለይሂ ሰላቱ ወሰላም ሲናገሩ እኔ በቀን ውስጥ 70 ጊዜና ከዛ በላይ እስትግፋር አደርጋለሁ አሉ። እኛ ግን ለ200 ጊዜያት ያህል ሞባይላችንን እነካካለን። ለ200 ጊዜያት ያህል በቀን ውስጥ ሞባይላችን፣ ይሄ ማለት በተገላቢጦሹ ስታይ፣ በተቃራኒ ስታይ ለዚህን ያህል ጊዜ ከዲጂታል መሳሪያዎች ጋር ተሳስረናል። የዛን ያህል ለዚህን ያህል ጊዜ ከቤተሰቦቻችን ጋር ተራርቀናል ማለት ነው። ለዚህን ያህል ጊዜ ከወንድሞቻችን ጋር ተራርቀናል። ለዚህን ያህል ጊዜ ከምንም በላይ ደግሞ ከፈጣሪያችን ጋር ተራርቀናል ማለት ነው። ይህ በጣም ከባድ ቀውስ ነው። በጣም ከባድ ቀውስ ነው። በቀላሉ ሊታይ የማይገባ። ዛሬ ዛሬ እንደውም ከዚህም አልፎ አንዳንድ ሰዎች ሁለት ሞባይል የያዙበት አግባብ አለ። ሁለት ሞባይል ማለት ነው። አንዱን በዚህ ጋር ያነሳል፣ ሌላኛውን በዚህ ጋር ያነሳል። ቀኑ ሙሉ ከጧት እስከ ማታ ቤቱም ገብቶ ከሞባይል ጋር ነው አብዛኛው connection ኑ፣ አብዛኛው ትስስሩ። የዚህን ጊዜ ቤተሰቦቹ ይበደላሉ። የዚህን ጊዜ የአምልኮ ተግባራቱ ይበደላል። የዚህን ጊዜ ማህበረሰቡ ይበደላል።
የዚህን ጊዜ ቤተሰቡ ከምንም በላይ የእሱን ትኩረት ያጣሉ። ከሱ ጋር አይነጋገሩም፣ ከሱ ጋር አይወያዩም፣ የእሱን ሀሳብ አይሰሙም፣ እሱም የእነሱን ሀሳብ አይሰማም። ልክ እንደ እንስሳ አብሮ መኖር ይጀመራል። አባትና ልጅ ዛሬ ዛሬ ዲጂታል መሳሪያዎች በመካከል ገብቶ እንደ እንስሳ አብሮ እየኖሩ ነው። አባት ልጆቹን ያበላል፣ ያለብሳቸዋል፣ ያጠጣቸዋል፣ ያስተምራቸዋል። ግን በመካከላቸው ንግግር የለም። ይሄ አልባያን ራስን የመግለጽ፣ ንግግርን የመስማት፣ የመደማመጥ፣ አንዱ የሌላውን ሀሳብ የማዳመጥ፣ አስተያየት የመቀባበል፣ በውሳኔ የመወያየትና የመወሰን ነገሩ ከሞላ ጎደል እየቀረ ይገኛል። ልክ እንደ እንስሳ አብረን እየኖርን ነው ማለት ነው። ምክንያቱም አብዛኞቻችን ግንኙነታችን ከዲጂታል መሳሪያዎች ጋር ነው። ልጆቻችን አብዛኛው ግንኙነታቸው ከቪዲዮ ጌሞች ጋር ነው፣ ከካርቱን ፊልሞች ጋር ነው፣ ከተለያዩ መጥፎና አስነዋሪ ፊልሞች ጋር ነው። ወላጆች ደግሞ የዛኑ ያህል ከዲጂታል መሳሪያዎች ጋር ነው፣ ከሞባይሎቻቸው ጋር ነው። እናቶችንም ከተለያዩ ሙሰልሰላ ፊልሞች ጋር ነው፣ ከቃና ጋር ነው። ስለዚህ ፈጣሪያችንም እየረሳን ከፈጣሪያችን ጋርም እየተራራቅን በመካከል ደግሞ ምን ከቴክኖሎጂ ጋር የበለጠ እየተሳሰርን እሱም ደግሞ እያዘቀጠን ይገኛል። ቴክኖሎጂ ይገርማቸዋል። የሰሩትን ሰዎች እንኳን ለጥሩ ነገር አልደረሳቸው፣ ለጥሩ ነገር አላበቃቸው። ምዕራባውያኑ እንኳን ያመረቱ ሰዎች ከጊዜ ወደ ጊዜ እየወደቁ ከጊዜ ወደ ጊዜ ከአንዱ ቀውስ ወደ ሌላ እየተሸጋገሩ ነው። እኛም የነሱን መንገድ ተከትለን እነሆ ከጊዜ ወደ ጊዜ እየወረድን፣ ከጊዜ ወደ ጊዜ በመካከላችን ያለው ግንኙነት እየተበላሸ፣ ከጊዜ ወደ ጊዜ ከፈጣሪያችን ጋር ያለው ግንኙነታችን እየተበላሸ፣ ከጊዜ ወደ ጊዜ ከቁም ነገረኝነት ርቀን፣ ከጊዜ ወደ ጊዜ ከቁም ነገረኝነት ርቀን አብዛኞቻችን እንዲሁ በከንቱ የምንኖር ሰዎች ሆነናል። ለምንም ማንጠቅም ነገር ሆነ አላህ ይጠብቀን እንጂ። ስለዚህ አብዛኞቻችን አሁን ዛሬ ዛሬ ስንታይ ቁም ነገር አልባዎች የሆንነው፣ ቀጠሮን የማናከብረው፣ ጥሩ ቦታ ላይ የማንገኘው፣ ለቁም ነገር የማንቆመው ከምን የተነሳ ነው ይባል ዲጂታል መሳሪያዎች ባመጡት መንስኤ ነው። ቴክኖሎጂ ያፈራሽ ፈተናዎች ባመጡት መንስኤ ነው። ስለዚህ እነዚህ ነገሮች በብዛት ያሉት የት ነው? ቤታችን ውስጥ ነው። ዛሬ ዛሬ ጠቅላላ ስናደርገው ሰዓታችንም እየሄደ ነው። ቤታችን ሲኒማ ቤት መስሏል። ሲኒማ ቤት መስሏል። አብዛኞቻችን ከፈጣሪያችን ጋር ይሁን ሳይሆን ከምን ጋር የተሳሰርነው? ከዲጂታል መሳሪያዎች ጋር ነው። በተለያዩ መንገዶች የተለያዩ ዘመን አመጣሽ መሳሪያዎች በገመድና በገመድ አልባ መንገዶች እየመጡ እኛን ቤት ድረስ መጥተው እየተፈታተኑ ነው። ይህ ከባድ ቀውስን እያስከተለ ያለ ነገር ነውና ለዚህ ነው ቤቶቻችን ብርሃን አልባዎች ሆነዋል። ዳግም እናድምቃቸው፣ ዳግም ሕያው እናድርጋቸው የምንለው ማለት ነው። ስለዚህ የዛሬው ፕሮግራማችን ከአፍታ እረፍት በኋላ እንገናኛለን። ለአሁኑ እዚህ ጋር አቆማለሁ። ርቃችሁ አትሂዱ፣ ጠብቁን። ይህ በማህበራዊ ቀውሶቻችን ላይ የሚያተኩርና ሀሩን ቲዩብ በየሳምንቱ የሚያቀርብላችሁ ፕሮግራማችን ነው። ስለዚህ ቤቶቻችን በእነዚህ ነገሮች ወደ ድቅድቅ ጨለማነት እየተለወጡ ነው። ማብራቱ እየበራ አምፖሎቹ እየደመቁ፣ ነገር ግን ውስጡ ያለው መንፈስ ከጊዜ ወደ ጊዜ እየተበላሸና ምናልባትም ደግሞ ወደ ድቅድቅ ጨለማነት እየተቀየረ ነው። እነዚህ ነገሮች መድመቅ አለባቸው። እነዚህ ነገሮች ዳግም መታደስ አለባቸው። ከዲጂታል መሳሪያዎች ጋር ያለንን ትስስር ዳግም መገምገም አለብን። ምን እያደረገን ነው? ወዴት እየወሰደን ነው የሚለውን ነገር ማየት አለብን። አለበለዚያ ከጊዜ ወደ ጊዜ ከዲጂታል መሳሪያዎች ጋር እየተሳሰርን ምንም ቁም ነገር ሳንሰራ ከነሱም ሳንሆን ከፈጣሪያችንም ሳንሆን ከቤተሰቦቻችንም ሳንሆን ብዙ ኪሳራዎች ይደርሱብናል። ብዙ ኪሳራዎች ይደርሱብናል። ቤተሰብ ይበተናል። ከፈጣሪያችን ጋር ያለ ግንኙነታችን ይበላሻል። እርስ በርሳችን ያለን ግንኙነታችን ይበላሻል። ዛሬ ዛሬ እርስ በርሳችን ያለው ግንኙነት እየተበላሸ ያለው በቴክኖሎጂ የተነሳ ነው። በቴክኖሎጂ የተነሳ ነው። ዛሬ ዛሬ በባልና በሚስት መካከል፣ በወላጆችና በልጆች መካከል ያለው ግንኙነት እየተበላሸ ያለው ከምን የተነሳ ነው? ከቴክኖሎጂ የተነሳ ነው። ከፈጣሪያችን ጋር ያለን ግንኙነታችን እየተበላሸ ያለው ከቴክኖሎጂ የተነሳ ነው። ስለዚህ በቴክኖሎጂ ላይ ያለን አቋማችን ዳግም ልናይ ይገባል። ዳግም ልናይ ይገባል። ዳግም ልናጤን ይገባል። ምን አይነት ጥቅሞችን እያስገኘልን ነው? ምናልባትም አንዳንዴ እኮ ብናይ በቀን ውስጥ 10 20 ጊዜ ደውለን ይሆናል ስልካችንም ማለት ነው። ግን ምን ቁም ነገር አገኘንበት? እውነትም 200 በአማካይ እያየን ነው ብለናል። በቀን ውስጥ ለ200 ጊዜያት ስናይ ምን ቁም ነገር ሰርተንበታል፣ ወዴትስ እየወሰደን ነው የሚለው ነገር ልታይ ይገባል። በተለይ በተለይ ቤቶቻችን ውስጥ ያሉ ነገሮች ዳግም መታየት አለባቸው። ትልቁ screen ቤታችን ውስጥ ተገጥሟል። ባለ 31ዱም ይሁን ባለ 29ኙም ይሁን ከዛም የበለጠ ከዛም ያነሰ፣ ግን ምን እየሰራንበት ነው? ምን ጥቅምን እያስገኘን ነው? ምን ቀውሶችን ሳመጣብን እንዴ? ዛሬ ዛሬ እኮ ልጆቻችን ቀና ብሎ እኛን እየተቀበሉን ነው። እኛ ወደ ቤት ስንገባ ቀና ብሎ እያዩን ነው። ይሄንን ማን ያመጣው ልናይ ይገባል። ራሳችን ልንገመግም ይገባል። ቤቶቻችን ዳግም ልናይ ይገባል። እስከ መቼ ነው በዚህ አይነት ሁኔታ የምንቀጥለው? ልጆቻችን እስከምናጣ፣ ወላጆቻችን ጋር እስከምንራራቅ፣ እስከምንቃቃር ይሄ መሆን የለበትም። በተለይ ቴክኖሎጂ አመጣሽ ነገሮች በየፊናችን አስሮናል። እኔ በአንድ አጋጣሚ አንዲት እናት ስራ ውላ ነው የመጣችው። ሶስት ልጆች አላት እና የመጀመሪያ ሴት ልጇ በ text message ትጻጻፋለች። እሷ ዘላ ስትገባ ማለት ነው። እሷ ያሰበችው ልጆቼ በጥሩ መንፈስ ይቀበሉኛል ብላ ነው እንግዲህ ስራ ቦታ ደክማ ስትመጣ። ትልቋ ሴት ልጇ በጣም በኃይለኛው text message ትጻጻፋለች። ሁለተኛ ወንድ ልጇ ደግሞ video game ይጫወታል። ሶስተኛ ልጇ ደግሞ ሌሎች ፊልም ላይ ቁጭ ብሏል። እሷ ዘላ ስትገባ ከሶስቱም ልጆች አንዱም ተነስቶ የተቀበላት የለም። አንዱም ተነስቶ ዘላ ወደ ውስጥ ስትገባ እያንዳንዳቸው በየፊናቸው ከነዚህ ዲጂታል መሳሪያዎች ጋር ተሳስሯል። ስሜቶቻቸውን፣ አስተሳሰባቸውን ለነዚህ ነገሮች አስገዝቷል። እናት በውትወታ ነው ያናገረቻቸው። እንግዲህ አስቡ፣ ድሮ ልጅ እንዴት ነው ደጅ ላይ ወጥቶ ነበር የሚቀበለን። ከረሜላ፣ ሸንኮራ፣ ኬክ ምናምን እያለ ነበር የሚጠይቀን። ዛሬ ግን video game አምጥተልኛል፣ ምን አይነት ፊልም ገዛልኝ፣ ምን አይነት ቪዲዮ ወጣ፣ ምን አይነት ፊልም ተሰራ፣ ምን አይነት ሞባይል ገዛልኝ፣ እንደዚህ ነው እየተባባለ ያለው። ግን በዛ ነገር ምን እየሰራ ነው? ከኛው እየራቀ ነው። እኛው በምንሰጠው ነገር ከኛ እየራቀ ነው ማለት ነው። ስለዚህ ይሄ ነገር በጣም ግዙፍ ችግሮችን እያስከተለ ነው። ማህበራዊ ቀውሶቻችን እያባባሰ ነውና በዚህ ዙሪያ ነው እያወራን ያለነው። ፕሮግራሞቻችን ይቀጥላሉ። የዛሬውን በዚሁ እናበቃለን። በሚቀጥሉ ሳምንት ደግሞ በሌሎች ጉዳዮች እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ በማህበራዊ ቀውሶቻችን ላይ የሚያተኩርና ሀሩን ቲዩብ በየሳምንቱ የሚያቀርብላችሁ ፕሮግራማችን ነው። ተሾመበት ፋሽን ነው ለዚህ የዳረገው፣ ለዚህ ውድቀት። ለዚህም ነው ፋሽን ከባድ ቀውስን እየፈጠረ ነው ያለው፣ ዓለምን በፍጥነት እየዋጠ ነው ያለው የምንለው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።